መስራት እየተዘጋጁ ነው።
እኔ ኤልሞን እንዴት አንድን ነገር ወደ ሌላ ነገር መቀየር እንደሚቻል አስተምረዋለሁ። ልክ ይህን እንደማደርገው።
አይ አይ አይ፣ ኤልሞ ነው አቢን አንድ ነገር መቀየር የሚያስተምራት።
ግን ኤልሞ አስማተኛ እንጨት የለህም ወይም የአስማት መስሪያ ቃሎችም የሉህም።
ኤልሞ እነሱን ነገሮች አይፈልጋቸውም። ተመልከች፣ ይሄን ባዶ የወተት ካርቶን ታይዋለሽ?
ኤልሞ ምን ሊያሳየ እንደሆነ ጓጉቻለሁ።
አየሽ፣ ተቀየረ።
በጣም ያምራል።
ቆይ ቆይ ቆይ፣ ሌላም አለ። ቆይ ላሳይሽ።
ኤልሞ።
ዞር በይ። ሂጂ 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 ሂጂ። እዚህ ጋር ይሄ ትልቅ ጣሳ ይታይሻል?
እሺ እሺ። አዎ።
እሺ፣ ተቀየር። ታዳ! ባዶ የነበረው ጣሳ አሁን ወደ ከበሮ ተቀየረ። ታታታታታ ቶ
Wow ኤልሞ በጣም ጎበዝ ነህ።
ይሄ ምንም ማለት አይደለም። ሌላም ላሳይሽ።
እሺ። እሺ።
ይሄ ባዶ ካርቶን ይታይሻል? አንድ፣ ሁለት፣ ሶስት፣ አራት። የጠርሙስ ክዳንስ?
አዎ።
ተመልከች።
Wow! አሁን ደግሞ ምን እንደሚያደርግ ለማወቅ በጣም ጓጉቻለሁ።
አሁን ተቀይሯል። ታታራ! ካርቶኑና የጠርሙስ ክዳኑ አሁን የውድድር መኪና ሆኑ።
Wow! በጣም ያምራል።
ዋን ዋን ዋን
በጣም ነው የሚገርመው ኤልሞ።
አዎ፣ የኤልሞ እናት ይህንን ትርኢት ትለዋለች። አዎ፣ አንድን ነገር መቀየር ማለት ነው።
Wow!
ደስ ይላል አይደል?
አዎ፣ እና ይህንን ሁሉ ነገር ያደረግከው ደግሞ ያለ አስማተኛው እንጨት ነው። በጣም ይገርማል። አዎ።
ኤልሞም ሌላ አንድ ነገር በምትሃት መስራት አለበት። አንድ ይቀረዋል። ኤልሞ የምትሃት እንጨትሽን መዋስ ይችላል?
ኤልሞ፣ እንጨቴን ወደ ሌላ ነገር ልትቀይረው እያሰብክ አይደለም አይደል? ንገረኝ።
እንደዛ ነገር ግን ለደቂቃ ብቻ። ኤልሞ ሊዋስሽ ይችላል? እባክሽ እባክሽ እባክሽ።
እሺ። ይኸው።
አመሰግናለሁ። አየሽ፣ የመወዳደሪያ መኪናውን መጠቀማችን አቆሸሸው። ስለዚህ ኤልሞ የአቢን የአስማት እንጨት ወደ ማጽጃነት ይቀይረዋል። ቆንጆ ማጽጃ።
ወይኔ እውነትም አስማተኛ ነህ። በጣም ይገርማል።
አመሰግናለሁ።
እዚህ ጋር አላጸዳኸውም።
እዚህ ጋር።
ሰላም በርት።
ሰላም እርኒ።
በርት፣ ጋዜጣ ነው እንዲያስከው?
አዎ።
ስትጨርስ እንደማጠለው ተስፋ አደርጋለሁ። በርት፣ ቆሻሻ በጣልን ቁጥር ዓለማችንን እንደምናቆሽሻት ታውቃለህ አይደለ?
አውቃለሁ እርኒ፣ ግን
እንዲሁም ጋዜጣውን መልሰህ መጠቀም ነው ያለብህ በርት። ታውቃለህ፣ ለሌላ ነገር መልሰህ ተጠቀምበት።
አውቃለሁ እርኒ።
ልክ እንደዚህ ላሳይህ።
ለነገሩ እኔም እንዴ እርኒ
ቆይ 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 ቆይ፣ ትወደዋለህ በርት። ቆይ ትወደዋለህ፣ ላሳየህ።
ምን እያረክ ነው?
እያጣጠፍኩ ነውና ከዛ በኋላ አየህ የ pirate ኮፍያ አለህ ማለት ነው።
እንዴ እርኒ፣ ጋዜጣዬን!
አዎ በርት፣ ጋዜጣ መልሼ ተጠቀምኩበት። ሰላም ሰላም ካፒቴን። አዎ ደርሰህበታል፣ ግን እንደዚህ ነው። ኮፍያውን ለአንተ ምን ሰራልህ ትፈልጋለህ?
አይ እርኒ፣ ለእኔ እንድሰራልኝ አልፈልግም።
እሺ በርት፣ ሌላም የመልሶ መጠቀሚያ መንገዶች አሉ። ልክ እንደዚህ ተመልከት።
እንዴ እንዴ፣ ቆይ ቆይ፣ ምን እያደረግክ ነው? እሱ እኮ የንግድ ክፍል ነው።
ይህንን መስራት እችላለሁ። አየህ?
እኔ ይህንን አላምንም።
እመን በርት፣ 100% የተጠቀምክበትን ጋዜጣ በመጠቀም ነው የሰራሁት። እስኪ አርስጠኝ፣ እስኪ አርስጠኝ። ያ ምን ይሰጠናል? ከዚህ በፊት pirate ሲደንስ አይተህ አታውቅም አይደል?
እንዴ አርኒ፣ ምንድን ነው ያደረግከው?
ቀድሜ ነገርኩህ እኮ መልሼ በመጠቀም ቆሻሻ እየቀነስኩ ነው በርት።
ግን አርኒ፣ ጋዜጣዬን መልሼ መጠቀም አልፈልግም። ግን ቢያንስ ለአሁን አልፈለግኩም ነበር። በቃ
እንግዲህ በጋዜጣ ምንድን ነው ማድረግ የምትፈልገው በርት?
ማንበብ ነው የምፈልገው አርኒ። ነገርኩህ እኮ ጋዜጣዬን ማንበብ ነው የምፈልገው አልኩ።
ከሆነማ አሁን ማንበብ አትችልም በርት። አጠፋህ። አስቀድመህ ማሳወቅ ነው የነበረብህ።
አዎ ልክ ነህ፣ አልችልም።
ሁል ጊዜ ማታ አልጋ ላይ ይታዩኛል ምስሎች በሀሳቤ ላይ።
ወይኔ አርኒ ተኛ እንጂ።
ጓደኛዬ ነቃ በል እንበራለን።
ምን? ዋው!
በአጋጣሚዎቻችን
ቁም ነገርና መዝናናት እንገበያለን።
አብረን ብዙ አጋጣሚዎችን እናያለን።
የበርትና አርኒ
አጋጣሚዎች። ውይ በርት፣ እዚህ ጫካ ውስጥ መጥቶ እጽዋትና እንስሳትን መንከባከብ በጣም ደስ ይላል አይደል?
እላይ በቀቀን አለ። እርዳታችንን የሚፈልግ ይመስለኛል።
ና በርት፣ እርዳታችንን እንስጥ። ምንም አይነት በቀቀን አይታየኝም በርት።
ናውጣ ካለህበት ናውጣ።
ሰላም፣ የምታምሪ በቀቀን።
የማምር በቀቀን፣ የማምር በቀቀን።
በርት፣ መጎጡ ዛፉን እየቆረጠው ነው።
የሚዘፍን መጎጥ በጫካ ውስጥ ብዙ ጊዜ እዚህ አካባቢ አይደለም የሚኖሩት። ለማንኛውም እስኪ ቁጭ ብለን እናናግረው።
ጥሩ ሀሳብ ነው በርት።
እንሂድ። አቶ መጎጥ መቀመጥ ትፈልጋለህ?
እንጨት።
ጥሩ አቋቋም ነው።
ለምንድን ነው ይሄ መጎጥ ይህን ሁሉ ዛፍ የሚፈልገው?
ያው መጎጦች ወንዝ ላይ ግድብ ለመስራት ነው እንጨት የሚፈልጉት።
ግድቡን ሊዋኙበትና እንደ ቤት ሊጠቀሙበት።
አዎ።
አይ ይሄ መጎጥ መዋኘት አይወድም።
ጫካ ውስጥ የሚኖርና መዋኘት የማይወድ መጎጥ። ለምንድን ነው እንደዚህ የሆንከው አቶ መጎጥ?
ይህንን ቦታ ወደዋለሁ፣ ሙቀቱም ደስ ይለኛል። ስለዚህ እዚህ መሆን እፈልጋለሁ።
ታዲያ ለምንድን ነው ዛፎችን የምቆርጣቸው?
ታላቋ ድምፃዊ ቫቪያን እንድትዘፍን እዚህ ጋብዣታለሁ። እናም እንድትዘፍን ትልቅ አዳራሽ መገንባት አለብኝ።
ቤቴን በላው።
ላላላላላላ።
አርኒ፣ ያንን መጎጥ ከዛ ዛፍ ስር ማራቅ አለብን።
ጥሩ ሀሳብ ነው በርት።
አርኒ፣ ምን እያደረግክ ነው?
ዛፍ ስለሚወድ ሀሳቡን እንስረቀው።
አርኒ፣ ስታየኝ ዛፍ እመስላለሁ እንዴ?
አሁን ትመስላለህ። አቶ መጎጥ ወደዚህ ተመልከት።
እንደ ዛፍ መሆን ማስመሰል። አርኒ!
አቁም አቶ መጎጥ፣ ጓደኛዬ እዛ ውስጥ ነው።
እና ደግሞ ይሄኛውንም ዛፍ መብላት አትችልም። ዛፍ ውስጥ ብዙ ነገሮች ይኖራሉ።
ይኖራሉ ወይ?
ቤቴ፣ መኖሬ።
ኦ በቀቀን፣ እዚህ ዛፍ ላይ ከኖርክ ምን ያህል ጊዜ ሆኖሃል?
ሕይወቴን በሙሉ።
በጣም ያሳዝናል። አሁን አዳራሹ መገንባት አልችልም ማለት ነው። ወይኔ ጉዴ! አሁን እባብ የመታለች። ምንድን ነው የሚውጠኝ?
ላይ።
እኛ የምንረዳ ይመስለኛል አቶ መጎጥ።
ይሄ ነው አሁን እኔ የምዘፍንበት ቦታ ማለት ነው።
አዎ አዎ፣ ዝፈኚ የኔ ባቢያ፣ ሁሉም ነገር ላንቺ አለ።
የጫካው ዝናብ መጣ።
ደህና ደር ቤርት።
ደህና ደር እርኒ።
ሰላም።
ሰላም። ኤልሞ፣ ዛሬ ብዙ ዝግጅቶች እየተደረጉ ነው ያሉት።
አዎ አባዬ፣ ዛሬ ፒኩ ትመጣለች። ዛሬ ፒኩና ኤልሞ አብረው
ሚሳሃ ሚስጥር ነው። ደስ የሚል ይመስላል።
አባዬ፣ ፒኩ ዛሬ እኛ ቤት ታድራለች።
ኦ።
ፒኩ መጣች።
ሰላም ኤልሞ።
ሰላም ፒኩ።
አንድ ደቂቃ።
አሁን ፒኩ ስለመጣች ምን እያደረክ እንደሆነ ልትነግረኝ ትችላለህ?
አዎ አባዬ፣ ኤልሞና ፒኩ ፖስተር ሊሰሩ ነው። ኤልሞ የትምህርት ቤት ውስጥ ዛሬ የጉልበተኞች አትሁኑ ጓደኛሞቾች እንሁን ቀን ነው።
በጣም ይገርማል። ልጆች ጉልበተኛ ምን ማለት እንደሆነ ያውቃሉ ማለት ነው?
አዎ፣ የኤልሞ አስተማሪ ነግሮናል።
ሰዎች በተለያየ መንገድ ነው ጉልበተኛ የሚሆኑት።
አዎ፣ የሆነ ሰው ከገፈተረ እና ከዥዋዥዌ ላይ ወርውሮ ወደ መሬት ከጣለ፣ በኤልሞ ተራ ላይ ኤልሞ ሳይፈቅድ ከተጫወተ፣
እናም መጫወቻችንን በጉልበት ከወሰደብን፣ እርሳስ ወይም ውሃችንን ከወሰደ እሱም ጉልበተኛ ይባላል።
አዎ ትክክል ነው ይባላል።
ካሾፈብን ወይም ከቀለደብን፣
በመልካችን ከሳቀ ወይም ደግሞ በአነጋገራችን ከሳቀ
እሱም ጉልበተኝነት ነው የሚባለው።
ዋው ይገርማል። ሁላችሁም በጣም ብዙ ታውቃላችሁ ማለት ነው። ፖስተሩ ጥሩ የሚሆን ይመስለኛል።
አዎ አባዬ፣ ፖስተሩ ላይ ኤልሞና ፒኩ ጉልበተኝነትን እንዴት ማስቆም እንዳለብን ያሳያሉ።
አዎ፣ ጉልበተኞችን ምን ማለት እንዳለብን በማሳየት
ምን ማድረግ እንዳለብን
እና ለማን መናገር እንዳለብን።
አዎ።
በጣም ጥሩ።
አዎ።
እና ጉልበተኛ ምንድን ነው መባል ያለበት?
አይሆንም። ቆይ፣ እንደዚህ አትሁን፣ አቁም፣ እንደዚህ አትሁን።
እንዴ ኤልሞ፣ እንደሱ ቁም፣ እንዳትንቀሳቀስ። ቶሎ ልሳልህ። እሺ ልሳልህ።
እሺ ፒኩ።
እንደዚህ ከቦታው መሄድ፣ ልክ እንደዚህ እንደዚህ።
እንደዚህ ከሆነስ ኤልሞ? አይሆንም፣ አቁም ስትሉት ካላቆመስ?
አውቃለሁ። እንደዛ ከሆነ ከቦታው መሄድ ልክ እንደዚህ።
ልክ እንደሱ። ቆይ ፒኩ፣ ቆይ ልሳልሽ።
እሺ።
አሁን የኤልሞ ተራ ነው። አንቺን ይስልሻል።
በጣም ጥሩ። የመጨረሻ እርምጃ የሚሆነው ለትልቅ ሰው መናገር ነው አይደል ኤልሞ? አይደል?
አዎ አባዬ፣ ጉልበተኛ የሆነ ሰው ሲያጋጥመን ልክ እንደማዬ አይነት ትልቅ ሰው መናገር ወይም ለአባዬ ወይም ደግሞ ለአስተማሪ።
አዎ አስታውሱ፣ ይሄ ማቃጠር ሳይሆን ይሄ መናገር ነው የሚባለው።
አባዬ አባዬ አባዬ፣ ፒኩ እዛው ቁሙ። ኤልሞ ሁለታችሁን ይስላል። እሺ እንዳትንቀሳቀሱ።
ኦ
ጨረስኩ።
አሁን ማየት እችላለሁ ውድ ልጄ ኤልሞ?
ትችላለህ።
አየህ አየህ አባዬ፣ የሆነ ሰው ጉልበተኛ ከሆነብን አይሆንም እንላለን።
ከዛ ካስቸገረን ደግሞ ለትልቅ ሰው እንናገራለን።
አሃ፣ በጣም ጥሩ፣ በጣም ጥሩ ፒኩና ኤልሞ።
ማስጠንቀቅ፣ ማድረግ እና መናገር።
አባዬ አባዬ፣ ኤልሞና ፒኩ መዝሙር ተምረዋል።
እውነት? እሺ እሺ፣ በሏ ዘምሩ።
ጉልበተኛ ከሆነባችሁ፣ ከወሰደባችሁ ወይም ካሾፈባችሁ ወይም ከገፈተራችሁ ሁሌም ቢሆን እንዳትረሱ አስታውሱ። ሶስት መፍትሄዎች አላችሁ።
ማስጠንቀቅ፣ መናገርና ማድረግ።
ማስጠንቀቅ፣ መናገርና ማድረግ።
ይህን ማለት
ማስጠንቀቅ፣ ማድረግ፣ መናገር።
ጉልበተኛውን ትቶ መሄድ ወይም መናገር።
ለምታምኑት ትልቅ ሰው መናገር።
ልክ እንደማየ ወይም ለአስተማሪ።
ለሁለቱም ሁሉንም ነገር ንገሯቸው።